ሰላም ጤና ይስጥልኝ። እንዴት ነሽ?
ሰላም እሺ እሺ።
ነቃ በይ እንጂ። ስመኝሽ።
አቤት።
እንዴት ነው? እየበረታሽ ነው?
አዎ እየበረታሁ ነው። እግዚአብሔር ይመስገን።
መጀመሪያ ላይ ካገኘንሽ በኋላ ማለት ነው እንዴት ነው እስቲ መልሱ ሁኔታው እስቲ አስረጂኝ።
ደህና ነኝ፣ እግዚአብሔር ይመስገን፣ ፈጣሪ ይመስገን። ደህና ነኝ። አሁን በጣም ጥሩ ቦታ ላይ ነው ያለሁት።
እግዚአብሔር ይመስገን። ማለት ከዛ ቪዲዮን ከሰራንልሽ በኋላ ዩቲዩብ ላይ ከተለቀቀ በኋላ ሰዎች ያንቺ ሁኔታ ከተመለከቱ በኋላ ያለው መልስ እስቲ ንገሪ። ምን ምን ማን ምን አለሽ? በገንዘብም በሞራልም በሌላም በሌላም እስቲ ያለው ነገር ንገሪ።
ከተለያየ ሀገር በቃ እየደወሉ በቃ ተው በቃ ልነግርህ አልችልም። ጆሮዬም እንትን ብዬ አላውቅም። እጄን አርፌ አላውቅም። ሁሉም እየደወሉልኝ ነው፣ ብርም እየላኩልኝ ነው። እግዚአብሔር ይመስገን። አካውንቱ እንትን ስላላቸው ነው እንጂ መታወቂያ ስለሌለኝ ህጉ ደግሞ እንትን ብለዋል። ሰላም ስለሌለ እዚህ ማለት ነው። መታወቂያ ስለሌለኝ ግዴታ አካውንቱን ካላወጣችሁ የአዲስ ባንክ ካላወጣችሁ መግባት አይቻልም ምናምን እየተባሉ ይህንን ተብሎ ግን አልተውትም።
የምን
በቤተሰባቸው እየላኩ በእጄን እየተሰጠኝ ነው።
በፊት የት ነበር የምትኖሪው?
በፊት እኔ ምንም በቃ ጎዳና ላይ ነው የምኖረው።
በቀን 70 ብር 70 ብር
60 ብር ከፍለው ነበር። ሳገኝ እተኛለሁ፣ ካጣሁ በቃ ውጭ ላይ ነው ልጄን
ልጅሽን ይዘሽ ውጭ የተኛሽበት ጊዜ ነበር።
አዎ።
አሁን እግዚአብሔር ይመስገን።
አዎ ያው ቤት ተከራይቼ ይኸው እየተኛሁ ነው።
ስሟ ታውቂዋለሽ? ቤት የተከራያችልሽ ልጅ?
ሰላማዊት ሲሳይ አልየ ለምትባል።
ሰላማዊት እግዚአብሔር ይስጣት።
አዎ በጣም ነው ደግሞ የምታጽናናኝ። እኔ እንጃ በስልክም እየደወለች ማለት ነው በቃ የሌለ በቃ አለው ጎንሽ ላይ ምናምን እያለች የሌለ ሞራል ነው የምትሰጠኝ። ትናንት አዎ ትናንት ለራሱ ደውላልኝ ነበር ማታ ሰዓት የሚሆን አንድ ሰዓት የሚሆን ነው ያወራነው። ደስ ብሎኝ እኔ ለራሱ በቃ እንጃ አሉ በቃ እንደዚህ ሞራል እየሰጡኝ ነው። አይዞሽ አይዞሽ ለራሱም ለእኔ ሞራል እየሰጠኝ ነው። አይዞሽ የሚል ለራሱ በቃ የሌለ ብርታት እየሰጠኝ ነው። አላ ምንም ነገር የሌለኝ በቃ እንደዚህ ማድረግ አለብኝ ማለት ነው ካሁን በኋላ ካገኘው። አሁን ደግሞ በቃ ለቤት ነበረ ሀሳቤ የምጨነቀው ምን ምለው ቤት ስከራይ ደግሞ አሁን ለምን ሆነ ለስራ ለመስራት አለብኝ። በቃ ለሰው ለዛ ሰው በቃ ሰው እንዳለኝ አሁን አወቅኩኝ። ሰው እንደሚወደኝ ሰው እንትን እንደሚለኝ አሁን አወቅኩኝ። እኔ
የጤናሽስ ሁኔታ?
ደህና ነኝ እግዚአብሔር ይመስገን። በቃ ትንሽ መድኃኒቱ ኃይል እንትን እያለኝ አሸነፈኝ፣ አልቻልኩም። ማለት ከሰው ጋርም ለራሱ ስልክ ሲደውሉልኝ አንዳንዴ እኔ አይገባኝም፣ ለካ እንትን እያልኩ ነው።
አይዞሽ።
እኔ ግን አይገባኝም። ሰው አጠገቤ ካለ ግን እየነገሩኝ ነው።
አሁን ቤትም ስላለ ስለተከራየሽ ጥሩ መኝታ ላይም ስለምትተኙ እረፍት ስለምታደርጊ ይሄ ይስተካከላል። እሺ።
እሺ።
አዎ አንቺ መበርታት አለብሽ።
እሺ።
ሌላ ልጅ አለሽ?
አዎ አሉ፣ ሁለት አሉኝ። ከዚህ ሌላ ሁለት አሉኝ።
እዛ በምን ሁኔታ ነው ያሉት አሁን?
ከአባታቸው እናት ጋር ነው ያሉት እነሱ።
ትሰሚያለሽ ያሉበትን ሁኔታ?
እንዴት አድርጌ ስልክ ምናምን ተዘግቷል። አሁን
አይ ከመዘጋቱ በፊት ኧረ
መጀመሪያ አዎ በቃ ይነግሩኛል። አሁን አንዳንድ ከኛ የመጡ ከመቀሌ ወደ አዲስ አበባ የመጡ አይደል ስጠይቃቸው ይነግሩኛል። ደህና ናቸው አይዞሽ ምናምን ይሉኛል። በቃ ለእኔ ማለት
አዎ ምንም አይሆንም፣ አይዞሽ። እሺ።
እሺ።
እንግዲህ በርቺ።
እሺ ወንድሜ፣ እሺ እግዚአብሔር ይስጥልኝ። እናንተ
ያ ልጁ ና ብዬ ጎረምሳው።
እግዚአብሔር ይስጥልኝ እናንተም ሰዎቹ።
አሁን እንግዲህ እንደ እኔ እንደ ወንድምነት ምነግርሽ ማለት ነው ሰው ስጦታው የሆነ ሰዓት ላይ ይቋረጣል። የእግዚአብሔር ነው የማይቋረጠው። እሺ ምክንያቱም ሰው አንደኛ ይሰለቻል አይደለ?
አዎ።
ሁለተኛ ደግሞ ማግኘት እንዳለ መስጠት እንዳለ ሁሉ ማጣት ስላለ የሰውን ነገር ሁልጊዜ እንዳትጠብቂ፣ የሆነ ወደ ስራ ዓለም ውስጥ የምትገቢበት ነገር በዛች በተላከችሽ ነገር እሺ።
እሺ እሺ።
እግዚአብሔር ከአንቺ ጋር ይሁን። ማመስገን የምትፈልጊው ሰው ካለ እስቲ እድሉ ደግሞ ለአንቺ እንትን እንበል እሺ።
በውጭም በሀገር ውስጥም ያሉ ኤርትራውያንም ኢትዮጵያውያንም ማመስገን እፈልጋለሁ። ለዚህ በቃ ያበቁኝ እነሱ ናቸው። እግዚአብሔር ይስጣቸው። ብዙ እንትን ስለሚለኝ ነው አማርኛ ይቅርታ።
ትግርኛ ነው የምትችይው?
አዎ።
በትግርኛ በይ
በቃ እግዚኣብሔር ያበለይ ክፉ ኣይንካእኹም፣ ብልኸድኩምዎ ይቕናዕኹም።
ኣሕዋተይ የቐንየለይ። ያው ላብ ገዛ በቒዐ ኣብ ገዛ ከፊተ ይድቅስ ኣለኹ። ያው ምስ ወደይ፣ ወደይ እኳ ምስሓቕ ጀሚረ። መጀመርያ ብብኽያት ነይሩ፣ ሕዚ ይስሕቕ ኣለኹ። የቐንየለይ። ካብ ድሕሪ ሕዚ እውን ተስተኻኺለ ንኣኻትኩም እውን ከሐጉሰኩም፣ ንባዕለይ እውን ክሕጎስ ደስ ይብለኒ። በቃ ፈጣሪ ብሓጎስ የራኽበና። መሰለኝ።
አመሰግናለሁ።
እግዚኣብሔር ይስጥልኝ።